العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.
بسم الله والحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. وإن شاء الله በባለፈው ደርሳችን እንግዲህ የዓቂደቱል ዋሲጥያ ደርስ እየተማማርን አህሉ ሱና ወልጀማዓ የአላህ ስብሓነሁ ወተዓላ አውሳፎች፣ አላህ ስለ ራሱ ያጸደቃቸውና ነቢዩ ዓለይሂ ሰላቱ ወሰላም ስለ አላህ የተናገሯቸው ያጸድቃሉ ስንል ምን ገይሪ ተዕጢልን ወላ ተሕሪፍ ወላ ተሽቢህን ወላ ተምሲል የሚሉ አራት ቃላቶች አይተን ነበረ። እነሱ በዝርዝር ካየን በኋላ በእነዚህ የማያምኑ ወይም ደግሞ ተሽቢህም ተምሲልም ተሕሪፍም ተዕጢልም የማያደርጉ ከሆነ ምንድነው የሚያምኑት በሚለው ሼኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ ዓቂደቱል ዋሲጥያ ላይ ሲጨምሩ ምን ይላሉ? በል ዩእሚኑነ ቢአነ አላህ ሱብሓነሁ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላሉ። ይልቁንስ አህሉ ሱና ወልጀማዓ ያምናሉ ቢአነ አላህ ሱብሓነሁ አላህ ጥራት ይገባውና ለይሰ ከሚስሊሂ ሸይ እሱን የሚመስል ምንም ነገር እንደሌለ ያምናሉ። ወሁወ ሰሚዑል በሲር እሱ ሰሚ ተመልካች ሲሆን ይላሉ። ወደ ሸርሑ ስንገባ በል ዩእሚኑነ የሚለው أي يقر أهل السنة والجماعة بذلك إقرارا وتصديقا አህሉ ሱና ወልጀማዓ ይህንኑ ያረጋግጣሉ፣ እውነት ነው ብለውም ይቀበላሉ። بأن الله ليس كمثله شيء አላህን የሚመስል ምንም ነገር እንደሌለ كما قال عن نفسه ليس كمثله شيء አላህ ስለ ራሱ አላህን የሚመስል ምንም ነገር የለም እንዳለው ሁሉ እነሱም በዚሁ ያምናሉ። فهنا نفي المماثلة ثم فهنا نفى المماثلة ثم أثبت السمع والبصر አላህ ስብሓነሁ ወተዓላ መመሳሰልን አስወግዶ መስማትና ማየትን ለራሱ አጸደቀ። ፈነፈ الዓይባ ثم أثبت الكمال ጉድለት የሆነው አላህ ስብሓነሁ ወተዓላ ፍጡራኖችን መምሰል ለአላህ ጉድለት ነው፣ ፍጡራኖች ሲመስል ማለት ነው። መስማት መመልከት ደግሞ ሙሉነት ነውና መስማት መመልከት የሚለው ለራሱ አጸደቀ ማለት ነው አላህ ስብሓነሁ ወተዓላ። በዚሁ የአላህ ስብሓነሁ ወተዓላ አውሳፎችና መገለጫ ባህሪያት ዙሪያ ላይ ሶስት አመለካከቶች አሉ። አንደኛዎቹ ግሩፖች አላህን አጠራን ብለው የአላህ አውሳፎች የሚያጣምሙ፣ የአላህ መልእክት ወይም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም ትርጉም አልባ የሚያደርጉ ሙዓጢላ ወሙሐሪፋ የሚባሉ ናቸው። ተሕሪፍ የሚያደርጉና መልእክቱም የሚያራቁቱ፣ መልእክቱ እንዳይተላለፍም የተተወ የሚያደርጉ፣ ለራሳቸው ለስሜታቸው የሚመች ማዕና ፈጥረው ሲያበቁ ያን ተከትለው ይሄዳሉ። እንደዛ በማድረጋቸው ሐቂቃው አገኙት ማለት አይደለም። ሐቂቃው አገኙት ማለት አይደለም። ይልቁንስ ጭንቅላታቸው አደነዘዙት ነው የሚባለው። ሌላ ነገር እንዳያስብ ጭንቅላታቸው የሚስማማው ትርጉም ሰጥተው አደነዘዙት እንጂ ትክክለኛ የአላህ መልእክት ወይም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም አባባል በትክክል ተረዱት ማለት አይደለም። እነዚህኞቹ ሙሐሪፋ ወሙዓጢላ ይባላሉ። ሁለተኞቹ ደግሞ ሙሸቢሃ የሚባሉ ናቸው። የመጀመሪያዎቹ አህሉ ተሕሪፍ ወተዕጢል የሚባሉት መልእክቱን አራቁተው ሲያበቁ በራሳቸው ጊዜ አውለው ይሄዳሉ። የሁለተኞች ደግሞ አላህ ስብሓነሁ ወተዓላም ሆነ ነቢዩ ሰለላሁ ዐለይሂ ወሰለም በዓረብኛ ቋንቋ ነው ያናገሩን። በዓረብኛ ቋንቋ እስከሆነ ድረስ ደግሞ የዓረብኛው ቋንቋ የያዘው ትርጉም በቀጥታ እንረዳዋለን። አላህ የዱላሂ ካለ ልክ እንደኛ አይነት እጅ አለው ማለት ነው። ወየብቃ ወጅሁ ረቢካ እንደኛ ፊት አለው ማለት ነው። የመሳሰሉ ያኒ አረሕማን ዐለል ዐርሽ እስተዋ እስትዋአን ከእስትዋኢ እያሉ በራሳቸው ጊዜ ያመሳስላሉ። ከቋንቋው በቀጥታ የተረዱት ማለት ነው። የሁለቱም የተበላሸ ነው። የመጀመሪያዎቹ አህሉ ተዕጢል እና አህሉ ተሕሪፍ የሚባሉት የአላህ አውሳፍ ወይም ኡሙሩን ገይብያት በጭንቅላታችን አስተንትነን ስናበቃ ወደምንፈልገው ነገር መቀየር አንችልም። የሁለተኞቹ ደግሞ ቃሉ ራሱ ለይሰ ከሚስሊሂ እያላቸው ወሁወ ሰሚዑ ልበሲር የሚባለው ለሁ ሰምዑን ከሰምዒና ወለሁ በሰሩን ከበሰሩና ማለት አያስኬድም። ለምን? ለይሰ ከሚስሊሂ ይላልና አላህ ስብሓነሁ ወተዓላ። ሁለቱም ከንቱ ናቸው። እኛ ለአላህ ስብሓነሁ ወተዓላ አላህ ራሱ ለራሱ ያጸደቀውና ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ያጸደቁት ያኒ እናጸድቅና ከይፍያው አኳሃኑ ግን የምናውቀው ነገር የለም እንላለን። አኳሃኑ ለአላህ እንተወዋለን፣ ስሙ ግን ማዕናው ተረድተንና አረጋግጠን እናልፋለን ማለት ነው። طيب، فأهل السنة والجماعة يؤمنون بانتفاء المماثلة عن الله لأنها عيب ويثبتون له السمع والبصر መስማትና ማየትን ለአላህ ስብሓነሁ ወተዓላ ያጸድቃሉ። ወኢማኑ ልኢንሳኒ ቢዛሊካ አንድ ሰው አላህ ይሰማል ይመለከታል የሚለው ካመነ ምንድነው ፋኢዳው የሚያገኝ ከተባለ ዩስሚሩ ሊልዓብዲ አን ዩዓዚመሁ ጋየተ ተዕዚም አላህን ያኒ የሚገባው ትልቅነት እንዲያተልቀው ሊአነሁ ለይሰ ሚስሉሁ አሐድ አላህን የሚመስል ምንም ነገር የለምና ለአላህ የሚገባው አክብሮትና respect ይሰጠዋል ማለት ነው። فتعظم هذا الرب العظيم الذي لا يماثله أحد وإلا لم يكن هناك فائدة من إيمانك بأن الله سبحانه وتعالى ليس كمثله شيء አላህን የሚመስል የለም ከማለትህ የአላህ ትልቅነት ለአላህ የሚገባው አክብሮት የማትሰጠው ከሆነ ይህንኑ ባዶ የሆነ ኢማን ፋይዳ የለውም ማለት ነው። إن آمنت بأنه سميع ሰሚ ነው ብለህ ስታምን ደግሞ ማንኛውም ነገር አላህን የሚያስቆጣ ቃልም ይሁን የመሳሰሉ ነገራቶች ትጠነቀቃለህ። ለምን? አንተ ታውቃለህና አላህ እንደሚሰማ አላህ ስብሓነሁ ወተዓላ እንደሚሰማ ስለምታውቅ ያኒ ትጠነቀቃለህ ማለት ነው። አላህ ስብሓነሁ ወተዓላ ተመልካች ነው የሚለው ደግሞ ስናምን አላህ ስብሓነሁ ወተዓላ የሚያስቆጡ ነገራቶች ሁሉ እንዳንሰራ፣ ሰሚ ነው ስንል እንዳንናገር፣ አላህ የሚጠላቸው ቃላቶች እንዳንናገር፣ ተመልካች ነው ስንል አላህ ስብሓነሁ ወተዓላ የሚጠላቸው እንዳንሰራ ይጠቅመናል ማለት ነው። ለምን እያየ አላህ ስብሓነሁ ወተዓላ ይቅርና ሰው እያየን እንኳን ወንጀል መስራት እንዴት ነው የምንሸማቀቀው? እንዴት ነው የሚቀፈን? አላህ ስብሓነሁ ወተዓላ ደግሞ ከሁሉም በላይ ትልቅ የምንሰራውም የምንናገረውም የሚቆጣጠረን እንደመሆኑ መጠን የሚገባው አክብሮት እንሰጠዋለን ማለት ነው። ወኩልኩም ተዕሪፉነ ቅሰተ አልብንት ያቺ ህፃን ልጅ መዲና ላይ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ማታ እየተንቀሳቀሱ እያለ እናት ለልጅዋ ነገ ወተቱ እንዲበዛልን ውሃ ጨምርበት ትላታለች። በምትላት ጊዜ ልጅቱም አላህ የምትፈራ ነበረችና ያ ኡማ አሚር አልሙእሚኒን ዑመር ብን አልኸጣብ እኮ ወተት ውስጥ ውሃ እየጨመራችሁ ሰውን አታታሉ ብለዋል ብላ በምትላት ጊዜ ዑመር ታዲያ የት ያየናል ተኝቷል፣ ዝም ብለሽ ጨምሪ ትላታለች። እናትም ለልጇ ማለት ነው። በኋላ ህፃኒቱም ያ ኡማ إن لم يرانا عمر فأين رب عمر አለች። ዑመር የማያየን ከሆነ የዑመር ጌታ ሳያየንም ወይ አለች። ይህ እንግዲህ ሙራቀባ ሙሉ የሆነ ሙራቀባ እንዲኖረን የሚያደርግ ኢማን ነውና ይሄ ይጠቅመናል ማለት ነው። አላህ ስብሓነሁ ወተዓላ የሚያስቆጣ ነገር እንዳንሰራ ወይም እንዳንናገር ይጠቅመናል ማለት ነው። قوله فلا ينفون عنه ما وصف به نفسه ولا يحرفون الكلمة عن مواضعه። ወደ መትኑ ስንመለስ አህሉ ሱና ወልጀማዓ አላህ ስብሓነሁ ወተዓላ ለራሱ ያጸደቀው ያምናሉ፣ አላህ ከማመሳሰል እያጸዱ በሚል ጊዜ ፈላ የንፉነ ዐንሁ ማ ወሰፈ ብሂ ነፍሰሁ አላህ ስለ ራሱ የተናገረው ግን እነሱ በስልጣናቸው አያስወግዱትም፣ ቃሉም አያጣምሙትም ከቦታው ይላሉ። ፈላ የንፉነ ዐንሁ ማ ወሰፈ ብሂ ነፍሰሁ أي لا ينفي أهل السنة والجماعة أهل السنة والجماعة ነፊ አያደርጉም عن الله ما وصف به نفسه ከአላህ ስብሓነሁ ወተዓላ አላህ ራሱ ለራሱ ያጸደቀው እነሱ አይ ላንተ አይገባም ብለው አያስወግዱትም። ሊአነሁም ሙተቢዑነ ሊነሲ ነፍያን ወኢስባታን። ለምን ከተባለ አህሉ ሱና ወልጀማዓ ነስ ማስረጃን ተከትለው ነው የሚጓዙት፣ በማስወገድም ይሁን በማጽደቅ ማለት ነው። አላህ ያጸደቀው አጽድቀው ይቀበላሉ። አላህ ስብሓነሁ ወተዓላ ያስወገደው ደግሞ ያስወግዳሉ። በነገራችን ላይ አህሉ ሱና ወልጀማዓ በዚህ መልኩ በሚጓዙ ጊዜ አህሉ ሱና ወልጀማዓ የሚለው ቃሉ ራሱ ቆንጆ ስለሆነ ብዙ ሰዎች ያኒ የራሳቸው ሊያደርጉት ይፈልጋሉ። ወኩሉን የደዒ ወስለን ቢለይላ ወለይላ ላ ቱቂሩ ለሁም ቢዛካ ይላሉ። ሌይላ ሁሉም ከሌይላ ጋር ግንኙነት አለኝ ይላል። በወቅቱ የነበረች ቆንጅዬ ሴት ነች። እሷ ግን ለሁሉም አታጸድቅላቸውም። ሁሉም ሰው አህልሱና ነኝ፣ አህልሱና ወልጀማዓ ነኝ ይላል። ግን ይቀጥልባታል ከኋላ አህልሱና ወልጀማዓ ይልና ሱፊያ ማህበር፣ አህልሱና ወልጀማዓ ምናምን ማህበር እያለ ከኋላ ተቀጥላ ስም እየቀጠለ ያኒ አህልሱና ይጠጋል ማለት ነው። ቃሉ ግን የሚያስገባቸው ሰዎች አሉ፣ የሚያስወጣቸው እንዳሉ ሁሉ። አህልሱና ማለት የነቢዩ ፈለግ ባለቤቶች ማለት ነው። ከራሳቸው ምንም ነገር የማይጨምሩ፣ ምንም ነገር የማይቀንሱ፣ የነቢዩ ፈለግ ብቻ ተከትለው የሚጓዙ፣ ቁርአንና ሐዲስ የመጣላቸው። የሚያጣምሙ ከሆነ በገዛ ራሳቸው አህልሱና የሚለው አሽቀንጥረው ይጥላሉ። ወልጀማዓ የሚለው ደግሞ ስብስብ ማለት ነው፣ በሐቅ ላይ የተሰባሰቡ ወይም ደግሞ ወሕደተል ኡማ፣ የሙስሊሙ ኡማ አንድነት የሚያስጨንቃቸው፣ እኔ ከሞትኩ ሰርዶ አይብቀል፣ እኔ ያልኩት ካልሆነ ሙስሊሙ ማህበረሰብ ገደል ይግባ የሚል አመለካከት የሌላቸው፣ ለሙስሊሙ የሚያዝኑና የሚጨነቁ ከሆኑ ነው አህል ሱና ወልጀማዓ የሚለው ስያሜ የሚያካትታቸው ማለት ነው። ጠይብ፣ ነፍያን ወኢስባታን እንግዲህ ነሱን ሰሪሕ ተከትለው ስለሚሄዱ ፈኩሉ ማ ወሰፈ አላሁ ቢሂ ነፍሰሁ ዩስቢቱነሁ ዐላ ሐቂቀቲሂ፣ አላህ ስብሓነሁ ወተዓላ ለራሱ ያጸደቀው በትክክለኛ ገጽታው ለአላህ ያጸድቃሉ። ነገር ግን አኳኋኑ ለአላህ ይተውታል። አላህ ስብሓነሁ ወተዓላ አኳኋኑ እንዴት ነው ከተባለ አናውቀውም፣ አልገለጸልንም አላህ ስብሓነሁ ወተዓላ ብለው ከይፍያ ወደ አላህ ይተውታል። ሐቂቀተል ማዕና ግን ለአላህ ስብሓነሁ ወተዓላ ያጸድቃሉ ማለት ነው። ፈላ የንፉነ ዐን ላህ ማ ወሰፈ ቢሂ ነፍሰሁ ሰዋኡን ካነ ሚን ሲፋት ዛቲያ አው ልፊዕልያ አው ልኸበርያ። የአላህ ስብሓነሁ ወተዓላ አውሳፎች እንግዲህ ሲፋት አዛቲያ ስለ ራሱ ስለ ዛቱ የገለጻቸው መገለጫ ባህሪያት አሉ። አው ሲፋት ልፊዕልያ ወይም ደግሞ የድርጊት የሆኑ አላህ ስብሓነሁ ወተዓላ ሰርቶ የሚያሳያቸው ደግሞ አሉ። እነሱም ቢሆኑ አው ልኸበርያ ወይም መግለጽ መናገር በኸበር በመተንተን የተላለፉ ከአላህ ስብሓነሁ ወተዓላ ሁሉንም ይቀበላሉ ማለት ነው። ሲፋቱ ዛቲያ የሚባሉ ከልሐያቲ ወልቁድረቲ ወልዕልም የመሳሰሉ፣ ሐያት ህያው መሆን ለአላህ ስብሓነሁ ወተዓላ ሲፋት ዛት ነው። ቁድራ ችሎታ የሚባለው፣ ዕልም እውቀት የሚባለው ሲፋቱ ዛት ናቸው። ከአላህ ስብሓነሁ ወተዓላ ዛት አብረው የማይለቁ ሁልጊዜ አብረውት የሚኖሩ ማለት ነው።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.
ቁድራ ያኒ ሐያት የሚባለው ሌሎች እምነት ተከታዮች እንደሚናገሩት አላህ ስብሓነሁ ወተዓላ ወይም ፈጣሪ አምላካችን ፍቅሩ ሊያሳየን ፈልጎ ከልጅ ልጅ ተወልጄ ከሰማያ ሰማያት ወርጄ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል በገባው መጥቶ ተሰቀለ፣ ተወገረ የሚል አመለካከት ይሄ ለፈጣሪ የሚገባ አይደለም። ፈጣሪ አምላካችን አላህ ስብሓነሁ ወተዓላ ሁልጊዜ ምንጊዜም ሕያው ነው፣ ሕያው ነው። ለምንም ብሎ አይሞትም። ያኒ ሳይሞት መስራት ስለሚችል አያስፈልገውም። ለአላህ ሞት አይገባውም። ሕያውነት ዘለዓለማዊ ነው ከአላህ ስብሓነሁ ወተዓላ ጋር። እዚህ ላይ ሐያት የሚባለው ለአላህ አለ፣ ሐያት የሚባለው የኛ አለ። የኛ ሐያት የሚባለው የኛ ህይወት ህያውነት የኛ ሰበቀሁ ዐደም አለመኖር ቀድሞታል።
ወየትሉሁ ፈና፣ ከዛ በኋላ ደግሞ እድሜያችን ሲደርስ ዓለም ዱንያን ለቀን እንሞታለን ማለት ነው። ስለዚህ የኛ ሞት ይከተለዋል፣ የአላህ ግን እስከ መጨረሻው ሞት የሚባል የማይከተለው። የአላህ ስብሓነሁ ወተዓላ መኖር ህያውነት ደግሞ ያኒ ላ የስቢቁሁ ዓደም፣ አለመኖር የሚባል ያኒ ያልቀደመው የሆነ ማለት ነው። አለመኖር፣ መኖር፣ መሞት የሚባሉ ሁሉ ከአላህ ወዲህ ናቸው። ሁሉም ከአላህ ወዲህ ናቸው። ሁሉም ፍጡራኖች ናቸው፣ ፈጣሪ አይደሉምና ማለት ነው። ሲፋቱ ዛትያ እንግዲህ ህያውነትና ቻይነት ችሎታም የሚባለው አንዳንድ እነ ሸህ አደናግሬ አንዳንድ ቃላቶች እያመጡ ሰውን የሚያወናብዱ ሰዎች አሉ። ለምሳሌ አላህ ሁሉንም ነገር ይችላልን ብለው ይጠይቃሉ። በተለይ ጀማሪ የሆኑ ጡላበል ዕልምን ለማደናገር ማለት ነው። አዎ ስትላቸው አላህ ስብሓነሁ ወተዓላ ሸሪካው መፍጠር ይችላል፣ አላህ ሚስቱን መፍጠር ይችላል፣ አላህ ልጁን መፍጠር ይችላል ብለው ይጠይቁሃል። ከችሎታ ጋር ካያያዝነው አላህ ስብሓነሁ ወተዓላ የሚያቅተው ነገር የለም። ችሎታው ብቃቱ ሙሉና የፈለገውን መፍጠር የሚችል ኢነማ ቀውሉና ኢዛ አረድና ሸይአን አን ነቁለ ለሁ ኩን ፈየኩን፣ አንድን ነገር መፍጠር ስንፈልግ ሁን እንለዋለን ይሆናል ነው የሚለው አላህ ስብሓነሁ ወተዓላ ቁርአን ላይ። ቁርአን ላይ የሚገልጸው ለማንኛውም ነገር እንዲከሰት ስንፈልገው ሁን እንለዋለን ይሆናል ነው የሚለው አላህ ስብሓነሁ ወተዓላ። እንግዲያው ለአላህ ስብሓነሁ ወተዓላ የሚከብደው ነገር የለም። ይልቁንስ አላህ ስብሓነሁ ወተዓላ ሸሪካ ይገባዋል ወይ? አላህ ምስት ይገባዋል ወይ? ሀል የሊቁ ቢሂ በአላህ ይገባል በሚለው ነው የሚያያዘው። አላህ ከምስትም ከሸሪካም ከልጅም የጠራ ነው። በሁለተኛ ደረጃ አላህ ሸሪካው መፍጠር ይችላል ብለው ግራ የሚያጋቡ ሰዎች ጥያቄያቸው ራሱ እነሱን ጠልፎ ይጥላቸዋል። ሲጀመር ከአላህ ጋር ሸሪካ የሚሆን አላህ እስኪፈጥረው ድረስ መጠበቅ የለበትም። አላህ እስኪፈጥረው መጠበቅ የለበትም። ሸሪካ ቢሆን ኖሮ ልክ እንደ አላህ ስብሓነሁ ወተዓላ የማንም እገዛ፣ የማንም እርዳታ፣ የማንም ፈጣሪነት ሳይጠብቅ በራሱ ነበረ ህያው ሆኖ ያኒ የሚገኘው ማለት ነው። በራሱ ነበረ የሚገኘው እንጂ ሌላ አካል እንዲያስገኘው አይደለም የሚጠብቀው። እንደገና ይገኛል ስንል ከዛ በፊት ዓደም የሚባል ቀድሞት የሚባልም የለም። ሸሪካ ሲባል ግን ሸሪካው መፍጠር ይችላል ወይ ሲባል አሁን የለም ማለት ነው። አሁን የለም ማለት ነው። ቃሉ ራሱ እርስ በርሱ የሚላተም ነውና እንዲህ አይነቶቹ ግራ ማጋባት ግራ እንዳያጋቧችሁ እነ ሼህ አደናግሬ ማለት ነው። አላህ Subhanahu Wa Ta'ala ይጠብቀንና። ጠይብ፣ ስለዚህ ሲፋት ዛቲያ የሚባሉ ህያውነት፣ እንደ ቻይነት፣ አዋቂነት የመሳሰሉ ማለት ነው። ወማ አሽባህ ዛሊክ ወተንቀሲሙ ኢላ ዛቲየት ማዕነዊያ ወዛቲየት ኸበርያ። የአላህ Subhanahu Wa Ta'ala ሲፋት ዛት የሚባሉ ዛቲየቱ ማዕነዊያና ዛቲየቱን ኸበርያ ወደሚባል ወደ ሁለት ይከፈላሉ። ማዕናዊ የሆነ ውስጣዊ የሆኑ፣ ዛቲየቱን ኸበርያ ደግሞ የተነገሩ። ወሂየ አለቲ ሙሰማሃ አብዓዱን ለና ወአጅዛእ ከልየዲ ወልወጅህ ወልዐይን። እነዚህ ሲፋቱ ዛት ይባላሉ። በእኛ እይታ ሲታዩ አጅዛኡን ወአብዓድ፣ አጅዛ ክፍሎች ናቸው፣ እንዲሁም የሰውነታችን ከፊል ናቸው። ለምሳሌ እጅና ፊት፣ አይን የመሳሰሉ ማለት ነው። ፈሃዚህ ዩሰሚሃ ልዑለማ ዛቲየቱን ኸበርያ፣ አላህ ስብሓነሁ ወተዓላ የተናገራት ስለ ዛቱ የገለጸባት ነች ይላሉ። ሊአነሃ ላ ተንፈሲሉ ወለም የዘል ላሁ ወላ የዛሉ ሙተሲፈን ቢሃ። አላህ ስብሓነሁ ወተዓላ ሁልጊዜ በእነዚህ ነገራቶች እየተገለጸ በምንም ጊዜ አይወገድም ከነዚህ ይላሉ። ኸበርያ ሊአነሃ ሙተለቃቱን ብልኸበር። ኸበርያ ለምን ተባለች ከተባለ በኸበር በመነገር በቁርአን ተነግሮ ወይም በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ተነግረው ስለተነገረን ኸበርያ ትባላለች። ዛትያ የተባለችው ደግሞ ቢዛቲላሂ ስብሓነሁ ወተዓላ ስለምትያያዝ ፈልዓቅሉ ላ የዱሉ ዐላ ዛሊካ፣ በጭንቅላታችን የምንደርስበት አይደለም። ይሄ በቁርአን ወይም በሐዲስ ካልመጣልን በስተቀር እንዲህ አይነቶቹ ነገራቶች በራሳችን አስተንትነን የምንደርስባቸው አይደለም። ለውላ አን አላህ አኽበረና አነ ለሁ የደን ማ ዓሊምና ቢዛሊክ፣ አላህ እጅ አለኝ ብሎ ባይናገር ኖሮ የዱላሂ ፈውቀ አይዲህም በል የዳሁ መብሱጠታኒ ብሎ በቁርአን ባይገልጽልን ኑሮ ምንም ነገር ባላወቅን ነበር። አላህ ስለነገረን ነው። ላኪነሁ አኽበረና ቢዛሊከ ቢኺላፍ ልዕልሚ ወሰምዕ ወልበሰር። እውቀትና መስማት ማየት የሚለው በጭንቅላታችን ማስተንትነን ልንደርስበት ይችላል። ለምን ፈጣሪ ሆኖ አያውቅም፣ ፈጣሪ ሆኖ አይሰማም፣ ፈጣሪ ሆኖ አያይም የሚል እንዲያው እውቀት የሌለውም የለም።
ፈኢነ ሃዛ ኑድሪኩ ቢዑቁሊና መዓ ደላለት ሰምዕ፣ የሚሰማ ነገር በዚሁ ላይ ከመጠቆምም ጋር ነገር ግን በዓቅላችን ራሱ የምንደርስበት ነው ማለት ነው። ነገር ግን እነዚህ እነ እጅ፣ አይን፣ ፊት፣ እግር የመሳሰለ በቁርአንና በሐዲስ ስለ አላህ ስብሓነሁ ወተዓላ መገለጫ ባህሪያት ሁነው ሲመጡ ልክ እንደኛ አጅዛ ሁነው አይደለም። ለምን አጅዛ የሚባሉ ማ የጁዙ ኢንፊሳሉሁ ከሰውነት አካል መገንጠል የሚችል ነው። ምሳሌ በአደጋ አንድ ሰው እግሩ ይቆረጣል፣ ወይም እጁ ይቆረጣል፣ ወይም አይኑ ይጠፋል። አጅዛ ስለሆኑ ሰውየው በህይወት እያለ ሳይሞት እነዚህ ነገራቶች ተቆርጠው ይጣላሉ። የአላህ ስብሓነሁ ወተዓላ እንደዛ አይደለም። ከየት አመጣ ነው ከተባለ ለይሰ ከሚስሊሂ ሸይ አንደኛው አላህን የሚመስል የለም፣ ምሳሌ የለውም። ለአላህ እጅም ለአላህ እግርም ለአላህ አይንም ምሳሌ የለውም። ሁለተኛ ደግሞ ለይሰ ከሚስሊሂ አንደኛው፣ ሁለተኛው ደግሞ የአላህ ስብሓነሁ ወተዓላ ዛቱ ስለማናውቀው ሲፈቱም ያኒ የነገረን አምነን መቀበል ነው እንጂ ከይፍያው እንዲህ ነው ብለን የምንናገርበት ሁኔታ የለም ማለት ነው። አጅዛእና አብዓድ የሚል እነ ሸህ አደናግሪ አሁንም ይሄ መግቢያ አድርገው ብዙ ሰዎች ያደናግሩበታል። አላህ እንዲህ ነው ካልን እኮ እንዲህ ነው እያሉ ወደ ፍልስፍና እየገቡ ማለት ነው። እኛ አላህ የነገረን ስለ ራሱ አምነናል፣ ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን አምነናል ብለን ነው እየተቀበልን ያለ ነው። ሌላው ደግሞ ሰሓባዎች የአላህ ስብሓነሁ ወተዓላ አውሳፍ በቁርአንም ይሁን በሐዲስ በሚነገራቸው ጊዜ አኳኋኑ እንዴት ነው ብለው አልጠየቁም። ዓረቦች ናቸው። በዓረብኛ ነው እየተነገረ ያለው። በዓረብኛ ነው እየተነገረ ያለው። በአሁኑ ሰዓት ሹቡሃት የሚያመጡ ሰዎች ሹቡሃት ቃሉ ላይ ቢኖር ኑሮ ሰሓባዎች ማብራሪያ በጠየቁ ነበር። ያ ረሱላላህ ይሄ ነገር እኮ ሹቡሃት አለው፣ ከሰው ጋር ይመሳሰላል፣ እንዴት ማለት ነው ከይፍያው ብለው ይጠይቁ ነበር። ሰሓባዎች ስላልጠየቁም ነበረ። ኢማሙ ማሊክ ረሒመሁላሁ ተዓላ ያ ሰው መጥቶ ኢነላህ እስተዋ ዐለል ዐርሽ ከይፈ እስተዋ ብሎ ስለ ከይፍያው በሚጠይቃቸው ጊዜ ያዕኒ አልእስቲዋኡ ማዕሉሙን ወልከይፉ አልእስቲዋኡ ማዕሉሙን ወልከይፉ ገይሩ ማዕቁል والسؤال عنه والسؤال والإيمان به واجب والسؤال عنه بدعة ولا أراك إلا مبتدعا أخرجوه። ስለ ከይፍያ መጠየቅ ቢድዓ ነው፣ አንተም ሙብተዲዕ ሁነህ እንጂ አላይህም አሉና አውጡልኝ አሉ ኢማም ማሊክ ረሒመሁላሁ ተዓላ። ለምን ስለ ከይፍያ ከዛ በፊት ተጠይቆ አያውቅም? በአሁኑ ሰዓትም ብዙ ሰዎች እነ ሸህ አደናግሬ ለማደናገር ሙስሊሙን ለማደናገር አላህ እንዲህ እንዲህ ይላል፣ እንዲህ እኮ ከሆነ እንዲህ ነው፣ እንዲህ እኮ ከመሰለ ፍጡራን መሰለ እያሉ ሰውን ለማደናገር የሚጠይቋቸው ስለ ከይፍያ ነው። ወንድም እህቶቼ ሁላችንም ልብ ልንል ይገባናል። በዚህ መልኩ የሄዱ ለራሳቸው ግራ ተጋብተው ከሆነም ቆም ብለው እንዲያስቡ፣ አይ ሌላ ዓላማ ይዘው እስልምናን ለመበታተን ፈልገውም ከሆነ እስልምና አላህ ቃል ገብቶለታልና አትድከሙ። ወንድም እህቶች በዚህ ላይ የተሰማራችሁ፣ ሌሎቻችሁ ደግሞ ግራ እንዳትጋቡ እነዚህ ጥያቄዎች በሚጠይቁ ጊዜ ማለት ነው ኢንሻአላሁ ተዓላ። طيب ولا يحرفون الكلمة عن مواضعه كلم የሚለው جمع كلمة ويراد به كلام الله وكلام رسوله صلى الله عليه وسلم። ولا يحرفون الكلمة ማለት ቃላቶችን አያጣምሙም። የአላህ ወይም የነቢዩ ዓለይሂ ሰላቱ ወሰላም عن مواضعه ከተቀመጡለት ቦታ ከተቀመጡለት ዓላማ አጣመው ወደ ሌላ አይወስዱትም። لا يحرفونه عن مواضعه أي عن مدلولاته ቃሉ ከሚጠቁመው ከሚያመላክተው ትርጉም ወደ ሌላ አይወጡም። فمثلا قوله تعالى بل يداه مبسوطتان የሚለው يداه የሚለው ሁለት የአላህ ሁለት እጆች ብለው ይፈስሩታል። የአላህ ሁለት ቁድራ ብለው አይፈስሩም። يد الله فوق أيديهم قدرة الله فوق أيديهم ብለው አይፈስሩም። ይልቁንስ يد الله ብሏል አላህ ስብሓነሁ ወተዓላ የአላህ እጅ እንላለን። ከይፍያው ግን አናውቀውም፣ ወደ አላህ እንተወዋለን። እንደ ሙሸቢሃዎች አላህ እጅ አለው እንደኛ አንልም። እንደ ሙዓጢላ ሙሐሪፋዎችም የዱላህ የሚለው ቁድረቱላህ፣ በል የዳሁ የሚለው በል ቁድረታሁ ብለን አናጣምምም። ይልቁንስ ቃሉ እንዳለ ተቀብለን አኳሃኑ ወነንፊ ተሽቢህ ዐንላሂ ስብሓነሁ ወተዓላ መመሳሰልንም ከአላህ እናርቃለን። ቃሉም እንዳለ ተቀብለን ከይፍያው አኳሃኑ ለአላህ እንተወዋለን ማለት ነው ስብሓነሁ ወተዓላ።
من الذين هادوا አላህ ስብሓነሁ ወተዓላ አይሁዳውያኖችን ሲተቻቸውና ሲወቅሳቸው ምን ይላል? من الذين هادوا ከአይሁዳውያኖች ጋር አትሁን ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። يحرفون الكلم عن مواضعه ቃላቶች ከቦታው ከመድሉሉ መልእክቱ target ኡ እንዳይመታ የሚያጣምሙ ሰዎች ከነሱ ጋር አትሁን ብሎ አላህ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም ያስጠነቅቃቸዋል ማለት ነው። ኢማሙ ሻፊዒም ረሕመቱላሂ ተዓላ ዐለይሂ ወገፈረ ላሁ ለና ወለህ آመንቱ ቢላህ ወቢማ ጃአ ዐኒላህ ዐላ ሙራዲላህ ይላሉ። በአላህ አምኛለሁኝ ከነቢዩ ሰለላሁ ዐለይሂ ወሰለም ከአላህ በመጣው መልእክትም አምኛለሁ አላህ በሚፈልገው መልኩ ይላሉ። አላህ በሚፈልገው መልኩ ማለት ያኒ አወለን አመነ ቢሲፋቲላህ ስብሓነሁ ወተዓላ የአላህ አውሳፎች እንዳሉ ተቀብለው ዐላ ሙራዲላህ የሚለው እዚህም ላይ ተፍዊድ እንዳይመስላችሁ። ተፍዊድም ባለፈው ተነጋግረንበታል። አህሉ ተፍዊድ የሚባሉ አሉ። እነሱም የባሱ ሸር ናቸው። ምን አህል ተዕጢል ወተሕሪፍ፣ ከተሕሪፍና ከተእዊል የባሱ ናቸው ተፍዊዶችም ማለት ነው። አላህ ይወቀው እያሉ እያግበሰበሱ የሚያልፉ። ወአመንቱ ቢረሱሊላህ ወቢማ ጃአ ዐን ረሱሊላህ ዐላ ሙራድ ረሱሊላህ ከአላህ በአላህ አምኛለሁ ከአላህ በመጡ መልእክቶችም በነቢዩም ሰለላሁ ዐለይሂ ወሰለም ከነቢዩም በመጡ መልእክቶች ነቢዩ ዐለይሂ ሰላቱ ወሰላም በሚፈልጉት መልኩ አኳኋኑ እሳቸው ባሰቡት ብዬ አምኛለሁኝ፣ እሳቸው ስለተናገሩት ግን ተቀብዬ አስተናግዳለሁኝ ይሉ ነበረ ማለት ነው። ወኢንሻአላሁ ተዓላ ወላ ዩልሒዱነ ፊ አስማኢላሂ ወአያቲሂ የሚለው በሚቀጥለው ደርሳችን እስክንገናኝ ድረስ ሁላችሁም በያላችሁበት አላህ ይጠብቃችሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.